ጾም ማለት ስጋችንንና ነፍሳችንን ለእግዚአብሔር አሳልፈን የምንሰጥበት ነው። ታላቅ ጾም የተባለበትን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ነው። ብዙዎች ለምን ታዲያ እኛ አትርፈን እንጾማለን? ለምን 55 ቀን እንጾማለን? በሌሊትና በሰርክ በቤተ ክርስቲያን መገኘታችን ከሕይወታችን ርቋል። የቀደመውን ፍቅራችንን ትተናል። በቁርስና በምሳ የተውነውን ለነገና ለከነገ ወዲያ አስቀምጠን አይደለም። እንዲህ ከሆነ ይህ የኢኮኖሚ የቁጠባ ስራ ይሆንብናል። ልብላ፣ ልጠጣ፣ ደረቴ ይቅላ፣ ደስ ይበለኝ የሚለውን ነገር ብቻ የሕይወታቸው መመሪያ የሚያደርጉ ሰዎች አሉ። ዋጋ የሌለው ጾም አለ። ዋጋ የሌለው ጾም ማለት አንዱ ስጋችን ከፈቃዱ ሳይገራ፣ ሕዋሳቶቻችን ከፈቃዳቸው ሳይከለከሉ የምንጾመው ጾም ማለት ነው።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን መንፈሳዊ ፕሮግራም በዓለም ዙሪያ ሆናችሁ የምትከታተሉ የክርስቶስ ቤተሰቦች፣ የእናታችን የቅድስት የድንግል ማርያም ወዳጆች ባላችሁበት ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። ነገ የምንጀምረውን ታላቁን ጾም አስመልክተን ጾምን ቀድሱ በሚል ርዕስ የእግዚአብሔርን ቃል እንማማራለን። በዚህች ሐዋርያዊት በሆነችና ዓለም አቀፋዊት በሆነች ቅድስት ቤተ ክርስቲያናችን በተደነገገው ስርዓት መሰረት ከሰባቱ አጽዋማት አንዱ ጾም አብይ ጾም የምንለው ጾም ስለሆነ ይህ ሳምንት የመጀመሪያው ሳምንት ዘወረደ ተብሎ ተሰይሟል። በዚህ አብይ ጾም ያሉ 8 ሳምንታት ስያሜ ያላቸው ሲሆኑ ለዛሬ የመግቢያውን ዘወረደ የሚለውን የምንመለከት ይሆናል። በዚህ በትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ የእግዚአብሔር ነቢይ ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ በማለት ይናገራል። የእግዚአብሔር ምሕረት ወደ ፍጥረታቱ እንዲደርስ በምድራችን ላይ ከሰው ልጆች በደል የተነሳ፣ ከኃጢአት ብዛት የተነሳ፣ የእግዚአብሔርን ሕግ ከማፍረስ ስርዓቱን ከመተላለፍ የተነሳ፣ የሥነ ምግባር ሕግጋትን ከመጣስ የተነሳ የሚታዘዙ መቅሰፍቶች በምሕረት እንዲተኩ በይቅርታ እንዲለወጡ የሰው ልጅ ክቡር ፍጥረት ሆኖ ሳለ ከኃጢአቱ የተነሳ ከክብሩ ዝቅ ብሎ እርስ በርሱ እንዳይግባባ እርስ በርሱ እንዳይደማመጥ ሲሆን የእግዚአብሔር ምሕረት ወደ እርሱ እንዲቀርብ ይቅርታውም ለሰው ልጅ እንዲሆን ጾም አስፈላጊ ነው። ነቢዩም ጾምን ቀድሱ በማለት ይህንን አብይ የሆነ ቃል ተናግረዋል። ጾምን ለእግዚአብሔር ለዩ ማለቱ ነው። ጾም ማለት ስጋችንንና ነፍሳችንን ለእግዚአብሔር አሳልፈን የምንሰጥበት ነው። ስጋችንን ነፍሳችንን ለእግዚአብሔር መስዋዕት አድርገን የምናቀርብበት ነው። ምክንያቱም በሃይማኖታችን ጸንተን ስንኖር በታዘዝነው ስርዓት መሰረት ለድሃ በመስጠት፣ አስራት በማውጣት በመሳሰሉት ራሳችን ወደ እግዚአብሔር ልናቀርብ እንችላለን። ጾም ግን ስጋችንንና ነፍሳችንን ለእግዚአብሔር አሳልፈን የምንሰጥበት መሳሪያ ነው። ራሳችን ለእግዚአብሔር የምንሰዋበት መሳሪያ ነው። ስለዚህ ከሰባቱ አጽዋማት ይህ አብይ ጾም በመጀመሪያ ያለው ሳምንት የመዘጋጃ ሳምንት እንዲሆን በቤተ ክርስቲያን ስርዓት ተደንግጓል። ሳምንቱም የተሰየመው ቅድም እንዳልነው ዘወረደ ተብሎ ነው። የወረደ ማለት ነው ትርጓሜው። የመጀመሪያውን እሁድ ዘወረደ ስትል ቅድስት ቤተ ክርስቲያናችን የወረደው የወረደ ማለት ነው። ማን ነው የወረደው ስንል እግዚአብሔር ወልድ አካላዊ ቃል ከሰማይ ወረደ ማለታችን ነው። ከሰማይ ወደ ምድር ወደ እኛ ወረደ ማለታችን ነው። ለምን ወረደ ስንል እኛን ከዘላለም መከራ ወደ ቀደመው ክብራችን ሊመልሰን ሊፈልገን በቀደሙት ወላጆቻችን ምክንያት ሕግ አፍርሰን ትእዛዝ ተላልፈን ከወደቅንበት አንስቶ ወደ ማዕረጋችን ሊመልሰን እግዚአብሔር ከሰማይ ወረደ። መለኮታዊ ቃል በእመቤታችን በቅድስት ድንግል ማርያም ማኅፀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፍጹም ተዋህዶ ሰው ሆነ ማለታችን ነው። ሰው ሆነ ማለታችን ነው። ለምን ፍጹም ሰው ሆነ? የእኛን ባህሪ ገንዘቡ ለማድረግ ስጋችንን ተዋህዶ ፍጹም ሰው ሆኖ ያንን ያጣነውን ስንሻው ሕጉን አፍርሰን ትእዛዙን ተላልፈን እግዚአብሔርን ያህል ጌታ፣ ልጅነትን ያህል ጸጋ፣ መንግሥተ ሰማያትን ያህል ቦታ ያጣንበትን አምላክነት መልሶ ሊሰጠን ሰው ሆነ ማለታችን ነው። በዚህ ዘወረደ በሚለው ስያሜ በቀጥታ የምንመለከተው ስያሜው የሚያደርሰን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሰው መሆን ነው። ፍጹም ሰው ሆኖ ወደኛ ስለመምጣቱ ነው። በዚህ ምክንያት በዚህ መሰረት ትህትናን፣ ፍቅርን፣ ፍለጋን ያሳየናል። ምክንያቱም ልዑል ዝቅ ብሎ በከብቶች በረት ተወልዶ ያገኘነው በትህትና ነው፣ በትህትና ነው። ስለዚህ የትህትና አስተማሪያችን ነውና ጾሞ ጹሙት ያለንን የስራው መጀመሪያ አድርጎ የስራችሁ መጀመሪያ አድርጉት ያለንን ጾም በትህትና እንድንጾም የጾም ዘርፎቿ ብዙ ናቸው። ከነዚህ መካከል አንዱ ደግሞ ትህትና ነው። ይህንን ገንዘብ አድርገን እንድንጾም ከእርሱ ተምረን እርሱን መስለን እንድንጾም አባቶቻችን ሊቃውንት ቅድስት ቤተ ክርስቲያናችን ይህንን ሳምንት በዚህ ስያሜ ጠርተዋለች። ሰው የሆነ አምላክ አስበን ሰው የሆነው አምላክ የተገለጠበትን ትህትና እያዘከርን እኛን ለመፈለግ በፍጹም ተዋህዶ ወደ እኛ መምጣቱን በፍቅር መገለጡን ፍቅር ስቦት መምጣቱን አስበን በፍቅር እንድንጾም በፍቅር ወደ እርሱ በፍቅር ወደ ሰዎች እንድንቀርብ የሚያሳስብ ነው። ሌላው ፍለጋውን ነው የምናስበው። ከሰማይ የወረደው የሰውን ልጅ ፈልጎ ነው። ወደ ቀደመ ክብራችን ሊመልሰን ሊያነሳን ባሮች ተብለን የነበርነውን ልጆች እንድንሆን ያሰኘን እርሱ ነውና ፍለጋውን እንድናስብና እኛም በዚህ ታላቅ ሱባኤ በተቀደሰ ጾም የወደቁትን እንድንፈልግ በተለያየ ምክንያት ከኛ ያነሱትን ሰዎች እንድናስባቸው ጾማችን ወደ ረሃብ አድማ ጾማችን ወደ አፍ ከሚገባ ነገር ብቻ መከልከልና መጠበቅ እንዳይሆን የጾም ዘርፎቿ አብረውን እንዲሆኑ ይህንን ገንዘባችን እንድናደርግ የሚያሳስብ ሳምንት ነው። ይህ ሳምንት እንግዲህ ይህ ታላቅ ጾም ብዙ መጠሪያዎች ሲኖሩት አንደኛው አብይ ጾም ተብሎ ይጠራል። ትልቅ ጾም፣ ታላቅ ጾም ማለታችን ነው። ታላቅ ጾም የተባለበትን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ነው። ራሱ አምላካችን የጾመው ጾም በመሆኑ ነው። የስራው መጀመሪያ አድርጎ የስራችን መጀመሪያ እንድናደርገው ጾሞ ዲያብሎስን ድል እንደነሳ ጾመን በዚህ ዓለም ከሃይማኖት ሰውነት የሚያስወጡንን ነገሮች ድል እንድንነሳ፣ ከጽድቅ የሚያስወጡንን ነገሮች ድል እንድንነሳ፣ መንፈሳዊ ሕይወታችንን የሚያዝሉትን ሁሉ ድል መንሳት እንድንችል ሲያስተምረን እሱ አርአያ ሆኖ ፍለጋውን አሳይቶናልና አብይ ጾም ታላቅ ጾም ያልነው ራሱ ጌታችን ኢየሱስ ክርስቶስ የጾመው ጾም በመሆኑ ነው። ሌላው ጾመ ኢየሱስ እንለዋለን። ጾመ ኢየሱስ ያልነውም ጌታችን ራሱ የጾመው ጾም ስለሆነ በራሱ ስያሜ ጠርተን በእርሱ የምናምን ከሰማያት የወረደው ከድንግል ማርያም የተወለደው በከብቶች በረት ራሱን ዝቅ አድርጎ በግርግም ላይ ተኝቶ ያገኘነው ሰው የሆነ አምላክ ነው ብለን የምናምን እኛ ጾመ ኢየሱስ ብለን አምላካችንን ተከትለን እርሱን ተከትለን እርሱን እንድንመስል ታዘናልና እርሱን ከሚያስመስለን አንዱ ደግሞ የጽድቅ ስራ ስለሆነ ከጽድቅ ስራዎች መካከል አንዱ ጾም ስለሆነ ይህ ስያሜ ጾመ ኢየሱስ ተብሎ እንጠራዋለን። ሌላውና ሶስተኛው ሁዳዴ የሚል ስያሜ አለው ይህ ጾም። ይህንን ስያሜ የሚያገኘው የመንግስት ሁዳዴ የሚባል እርሻ አለ። ይህ ታላቅ እርሻ በአዋጅ በትዕዛዝ መንግስት በሚሰጠው መመሪያ ትንሹም ትልቁም ሴቱም ወንዱም በጋራ ወጥቶ የሚያርሰው እርሻ ነው። በዚህ ታላቅ ሰፊ እርሻ ላይ ለሚኖረው ማንኛውም ስራ ተገዶ ወጥቶ ህዝቡ የመንግስት መመሪያ ተቀብሎ ይሰራል ማለት ነው። ይህም ደግሞ ታላቅ ጾም ከሕግ አጽዋማት አንዱ ጾም ስለሆነ ከሰማያት የወረደውን ከድንግል ማርያም የተወለደውን ኢየሱስ ክርስቶስን የሚያምን አምኖ በጥምቀት የተቀበለ ተቀብሎ በሃይማኖት የጽድቅ ስራዎች እየሰራ ከኃላፊው ከዚህ ዓለም ይልቅ የማያልፈውን የኋለኛውን ዓለም እየናፈቀ መንግስተ ሰማያትን እየጠበቀ የሚኖር ማንኛውም ክርስቲያን ሊጾመው ይገባል። ማንኛውም የቤተ ክርስቲያን ልጅ ከ7 ዓመት ጀምሮ ሊጾሙት የሚገባ የሕግ ጾም መሆኑን የሚያሳስብ ስለሆነ ይህንን ታላቅ ስያሜ ሶስተኛ ስያሜ አግኝቷል። ሌላው ይህንን ጾም የምንጠራበት መጠሪያ አርብዓ ጾም ወይም አርባ ጾም ብለን እንጠራለን። በማቴዎስ ወንጌል በምዕራፍ 4 ቁጥር 1 ላይ ጀምሮ ከቁጥር 1 ጀምሮ ስናነብ 40 ቀንና 40 ሌሊት ጾመ ይላል መጽሐፉ። 40 ቀንና 40 ሌሊት ጾመ ይላል። እንግዲህ ከዘረጋ ሳያጥፍ ከቆመበት ሳይቀመጥ 40 ቀንና 40 ሌሊት ጾሞ ከዚያ በኋላ በዲያብሎስ ተፈትኖ ድል ነስቶታል። ፈታኙን ድል ነስቶታል። ከዚያም በፊት ነቢያት እንደ ሙሴ ሌሎቹም ይህንን 40 40 ጾም እየጾሙ ምሳሌ ሆነው ቆይተዋል። በኋላ ደግሞ ራሱ ባለቤቱ እግዚአብሔር ወልድ ከሰማያት ከወረደ ከድንግል ማርያም ከተወለደ በኋላ የሥራው መጀመሪያ አድርጎ 40 ቀንና 40 ሌሊት ይህንን ጾም ጾሞታል። ስለዚህ ከእኔ ተማሩ ባለን አምላካዊ ቃሉ መሰረት፣ ከእኔ ተማሩ ብሎ በሰጠን መመሪያ መሰረት ሰው የሆነውን አምላክ የምናምን እኛ ይህንን ጾም በመጾም አርአያነቱን እንከተላለን፣ አምላካችንን እንመስላለን። የስጋ ባህሪያት የስጋ ጠባይን በጾም ድል እንነሳለን። በተለያየ መንገድ ወደ ሕይወታችን የሚመጣውን የክፉን መንፈስ ፈተና በድል አድራጊነት እንወጣለን። ይህ ጾም እንግዲህ አብይ ጾም የተባለበትን ስንመለከት እነዚህን ሁሉ ዝርዝር ጉዳዮች በስፋት እናገኛቸዋለን። የተወደዳችሁ ክርስቲያኖች ይህንን መንፈሳዊ ድምፅ በያላችሁበት ቦታ ሆናችሁ የምትሰሙ በዚህ የመጀመሪያው ሳምንት ስያሜ ላይ ልናየው የሚገባ ሁለተኛው ቁም ነገር ደግሞ ይህ ሳምንት ጾመ ሕርቃል ተብሎ ለምን እንደተጠራ ነው። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ነው የጾመው ብለናል። ብዙዎች ለምን ታዲያ እኛ አትርፈን እንጾማለን? ለምን 55 ቀን እንጾማለን? እርሱ የጾመው 40 ቀንና 40 ሌሊት ከሆነ ይህ በቂያችን ነው እያሉ ጊዜ የወለዳቸው ከጊዜ በኋላ የመጡ ትምህርቶች የሚያስቷቸው ሰዎች ከመንገድ ውጪ ከሃይማኖት ውጪ ያደርጉናል። ነገር ግን ይቺ ሐዋርያዊት ቤተክርስቲያን የደነገገችው ስርዓት ፍጹም መጽሐፍ ቅዱሳዊ ነው፣ ፍጹም ሐዋርያዊ ነው። ሐዋርያት አባቶቻችን ካስቀመጡት ስርዓትና ሕግ ውጪ የሚሰራ ስራ በቅድስት ቤተክርስቲያን ውስጥ የለም። ጾመ ሕርቃል ተብሎ ይሄ ሳምንት የሚጠራበት ምክንያት የፋርስ መንግስት በኢየሩሳሌም ላይ ተነስቶ ከ60,000 በላይ ክርስቲያኖችን በመግደል ብዙዎችንም በመማረክ አገሪቷን በማፈራረስ ትልቁ ቆስጠንጢኖስና እናቱ ቅድስት ኢሌኒ የሰሩትን ቤተ መቅደስ ቤተ ክርስቲያን አፍርሰው የወርቅ መስቀሉን ከቤተ መቅደስ ማርከው ወስደው ይኖሩ ነበረ። በኋላም ሕርቃል የተባለ ጎበዝ በሮም ንጉሠ ነገሥት ሆኖ በተነሳበት ዘመን ሕዝቡ ቤተ መቅደሳቸውን አፍርሶ የከበሩትን ዕቃዎች የእግዚአብሔርን መገልገያዎች ዘርፎ የወሰደውን ንጉሥ ተዋግቶ ድል እንዲነሳና መስቀሉን እንዲያስመልስላቸው ጠይቀውት ነበር። ይህ ሰው እግዚአብሔርን የሚፈራ በእምነት የነበረ ሰው ስለነበረ እንዲህ አላቸው። ሐዋርያት ሰው የገደለ ዕድሜ ልኩን ይጹም ብለው ስርዓት ሰርተዋልና ይህ እንዴት ይሆንልኛል አላቸው። እነርሱም እንዲህ አሉት፣ እኛ ያንተን ዕድሜ ተከፋፍለን እንጾመዋለን፣ አንተ ጠላታችንን ድል ንሳና ይህንን የከበረ መስቀል አስመልስልን ብለውታል። በዚህ መሰረት ሕዝቡ ሁሉ አንዳንድ ሳምንት በመውሰድ በጾምና በጸሎት ከጎኑ ቆመዋል። እርሱም ከጠላታቸው ጋር ከፋርስ ንጉሥ ጋር ተዋግቶ ድል ነስቶ መስቀሉን የከበሩትን የቤተ መቅደስ መገልገያዎች አስመልሶላቸዋል። ከዚህ ታሪክ ተነስተን፣ ከዚህ መንፈሳዊ ተጋድሎ ተነስተን እኛም በዚህ ታላቅ ጾም የምናስመልሳቸው ብዙ ምርኮች ስላሉን ለዚህ ዝግጅት እንዲሆነን ይህንን ስያሜ አግኝቶ የመጀመሪያው ሳምንት ጾም ሆኖ በ40 ጾም ላይ ተጨምሮ እንጾማለን። ምክንያቱም የመስቀሉን ፍቅር የተነጠቅነው ከኃጢአት የተነሳ ነው። በሃይማኖት የምንዝለው፣ በሃይማኖት የምንወላውለው፣ ከስነ ምግባር ሕግጋት ውጪ የምንሆነው፣ በዓለም ርኩሰት ተጠምደን የምንያዘው ድል ተነስተን በጨለማው ዓለም ገዢ በክፉ መንፈስ ስንያዝ ነው። ስለዚህ ድል ነስተን ወደ ቅድስና ለመመለስ ማስቀደሳችን፣ ሰዓታት ማድረሳችን፣ በሌሊትና በሰርክ በቤተ ክርስቲያን መገኘታችን ከሕይወታችን ርቋል። የቀደመውን ፍቅራችንን ትተናል። ባለመተባበራችን ጠላቶቻችን ደፍረውናል። ባለመደማመጣችን ጠላቶቻችን ንቀውናል። ባለመሰባሰባችን ጠላቶቻችን አጥቅተውናል። ወደ ቀደመው ክብራችን ወደ መጀመሪያው ሞገሳችን ለመመለስ ደግሞ ምርኳችንን ማስመለስ አለብን። ምርኳችንን ለማስመለስ ከኃጢአት ወደ ጽድቅ መምጣት አለብን። ለዚህ ደግሞ ወደ እግዚአብሔር ከምንቀርብበት መንገድ አንዱ ጾም ነው፣ ጸሎት ነው። ጾም፣ ጸሎትና ስግደት የማይለያዩ የማይነጣጠሉ ነገሮች ናቸው። ጾም ብዙ ዘርፎች አሏት። አንዱ ጸሎት ነው። ጾም ብዙ ዘርፎች አሏት፣ ብዙ ቅርንጫፎች አሏት። አንዱ ንስሐ ነው። በምንጾምበት ጊዜ በቁርስና በምሳ የተውነውን ለነገና ለከነገ ወዲያ አስቀምጠን አይደለም። እንዲህ ከሆነ ይህ የኢኮኖሚ የቁጠባ ስራ ይሆንብናል። የቁርሳችንንና የምሳችንን ለድሃ በመስጠት፣ ለበጎ አድራጎት ድርጅት በመስጠት የተራበው ጎርሶ እንዲያርፍ፣ የተጠማው ተጎንጭቶ እንዲያርፍ፣ የታረዘው እንዲለብስ አድርገን በምንጾምበት ጊዜ ጾማችን በእግዚአብሔር ፊት ተቀባይነት አለው። ያንን ምድራዊ ጦር ድል ነስቶ የእግዚአብሔርን መገልገያ ቤተ መቅደሱን መገልገያ ንዋያተ ቅድሳቱን እንዳስመለሰው ንጉሥ እኛም ደግሞ ከውስጣችን የተነጠቅነውን ሁሉ ከሀገራችን የራቀውን ጸጋና ክብር ሁሉ እናስመልሳለን። ጥበባችን የማያድነን ቀን አለ። እውቀታችን መሸሻና ማምለጫ የማይሆነን ጊዜ አለ። የተማመንበት ነገር ሁሉ እኛን የሚከዳበት ጊዜ አለ። በማናቸውም ሁኔታ በየትኛውም ስፍራ እኛን ሊተውን የማይችለው ግን እግዚአብሔር ነው። ወደ እግዚአብሔር ደግሞ የምንቀርብበት መንገድ አንዱ ስጋችንንና ነፍሳችንን ለእርሱ በማቅረብ ነው። የምናቀርብበት መንገድ ደግሞ አሁን እንደተነጋገርነው ጾም ነው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱስ ዳዊት በመዝሙር ምዕራፍ 2 ቁጥር 11 ላይ ለእግዚአብሔር በፍርሃት ተገዙ በረዓድም ደስ ይበላችሁ ይላል። ለእግዚአብሔር በፍርሃት ተገዙ። አዎ፣ ልብላ፣ ልጠጣ፣ ደረቴ ይቅላ፣ ደስ ይበለኝ የሚለውን ነገር ብቻ የሕይወታቸው መመሪያ የሚያደርጉ ሰዎች አሉ። እግዚአብሔርን ማመንና መከተል በዚህ መልኩ ብቻ ነው የሚሉ ሰዎች አሉ። ነገር ግን ቅዱሱ መጽሐፍ እንዲህ ነው የሚያዘን። ልበ አምላክ ዳዊት ለእግዚአብሔር በፍርሃት ተገዙ። አዎ፣ ይሄ ፍርሃት ምንድን ነው? ይሄ ፍርሃት ምንድን ነው? ለእግዚአብሔር በፍርሃት ተገዙ ሲል ለሕጉ ተገዙ፣ በስርዓቱ ሂዱ። ልክ ልጅ አባቱን እንደሚፈራ ማለት ነው። ልጆች አባቶቻቸውን ይፈራሉ። ልጆች አባቶቻቸውን ይፈራሉ ማለት ምን ማለት ነው? በአባቶቻቸው ፈቃድ ለመሄድ ክፉን ተዉ ሲሏቸው ለመተው፣ መልካሙን አድርጉ ሲሏቸው ለማድረግ ያደምጣሉ ማለት ነው። ከዚያ ውጪ ሲሆኑ ይቀጣሉ። እኛም እንደዚሁ ለእግዚአብሔር በፍርሃት እንገዛለን። በምንጾምበት ጊዜ የምንከተለው ስርዓት፣ በፊቱ የምንቀርብበት ሁኔታ እርሱ ነው ፍርሃት የሚባለው። የምንጾመው የሚበላና የሚጠጣውን ነገር ብቻ መከልከል አይደለም። ዓይናችን የሚያየውን ነገር እንመርጣለን። በዓይን የሚገባ መልእክት ለአእምሮ ደርሶ ነው የሰው ልጅ ከክብሩ ዝቅ ያለ ስራ የሚሰራው፣ የሰው ልጅ ከእግዚአብሔር ትእዛዝና ሕግ ውጭ የሚሆነው። በጆሮአችን የምንሰማውን ነገር እንመርጣለን። ጆሮ ይጾማል ማለት ነው። ቅዱስ ያሬድ ዓይን ይጹም፣ አንደበት ይጹም፣ ጆሮም ይጹም በማለት ይህንን ተናግሯል። ስለዚህ ዓይናችን ፍጹም ጾም ያስፈልገዋል ማለት ነው። ምክንያቱም በዓይናችን ምክንያት የጾም ቅድስና እንዳይቀር። እናታችን ሔዋን የሕያዋን ሁሉ እናት የምንላት የመጀመሪያዋ ሴት ዓይኗ ጾምን በማፍረሱ ነው ጥፋት የተከተለው። ዓይኗ መከልከልን እምቢ ስላለ ነው የእባቡን ድምፅ ሰምታ በከይሲ የተሰወረውን የክፉን መንፈስ ምክር አድምጣ በሰው ልጅ ሕይወት ሁሉ ጥፋት የተከተለው። ምክንያቱም በገነት ስትኖር 7 ዓመት ከ1 ወር ከ17 ቀን ያንን የዛፍ ፍሬ ለመብላት ተመኝታው አታውቅም ነበር። ነገር ግን ያ ነገረ ሰሪ በከይሲ ስጋ ተሰውሮ ቀርቦ ክፉ ሰላምታ ከሰጣት በኋላ የጥፋት ድምፅ አሰማት። ምንድነው የጥፋት ድምፅ? መቼስ ከእግዚአብሔር ትእዛዝ ውጭ የሆነው፣ ከምክሩ ውጭ የሆነው፣ ከፈቃደ እግዚአብሔር ውጭ የሆነው፣ ከስርዓት ውጭ የሆነው ይህ ሁሉ ቅድም እንዳልነው የእግዚአብሔርን ፈቃድና ትእዛዝ ሕጉን የሚጋፋ ነው። እንድትበላ በመከራት ጊዜ ሞትን አትሞትም፣ ከእርሱ በበላችሁ ቀን እንደ እግዚአብሔር ትሆናላችሁ ባላት ጊዜ መከልከሏን ተወችው። ጾም ማለት መከልከል ማለት ነው። ከዛፉ ፍሬ ቆርጣ በላች፣ ለባሏም አበላችሁ፣ ለአዳምም አበላችሁ። ከዚያ በኋላ የተከተለውን ነገር የምናውቅ ነን። የሰው ልጅ ክብሩን አጣ፣ ተዋረደ። በክብር ተፈጥሮ የነበረው የሰው ልጅ ከገነት እንዲወጣ ተደረገ። እግዚአብሔርን ያህል ጌታ አጣ፣ ልጅነቱን ያህል ጸጋ ተገፈፈ። ሕይወቱ እንደ ጥላ አልፎ እንደ አበባ ረግፎ የሚቀር ጎስቋላ ፍጥረት ሆነ። ይህንን ሰው ነው ፍለጋ የመጣው እግዚአብሔር ወልድ አካላዊ ቃል ዘወረደ ብለን ያሰብነው የምናስበው ይህንን ነው። ስለዚህ ቅዱስ ዳዊት ለእግዚአብሔር በፍርሃት ተገዙ አለ። ስለዚህ የሰው ልጅ ለእግዚአብሔር በፍርሃት ከሚገዛበት መንገድ አንዱ ጾም ነው። በዚህም ደግሞ በፍጹም ደስታ ለእግዚአብሔር በምናደርገው ነገር መንፈሳዊ ሐሴት አለ። ነፍሴ በጌታዬ በመድኃኒቴ ሐሴት ታደርጋለች እንዳለች እመቤታችን ቅድስት ድንግል ማርያም በፍጹም ደስታ ነው የምንጾመው። ፊታችሁ ያብራ ነው ያለን ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ፣ ምክንያቱም ዋጋ የለሽ ጾም ስላለ ነው። ዋጋ የለሽ ጾም አለና ነው። በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ይከተሉት ለነበሩት ስለ ጾም በሚገባ አስተምሯቸዋል። ይኸውም ዋጋ የለሽ ጾም ስላለ ከዚያ እርቀው ግዳጅ የሚፈጽም ጾም፣ ዋጋ ያለው ጾም እንዲጾሙ አስተምሯቸዋል። እንዲህ በማለት ስትጾሙም እንደ ግብዞች አትጠውልጉ፣ ሰው ይየን፣ ሰው ያመስግነን፣ ክብር እናግኝ፣ እንሞገስ፣ ከንቱ ውዳሴ ለታይታ ዋጋው ምድራዊ ሆኖ እንዲቀር በፍርሃት ያልሆነ ለእግዚአብሔር በፍርሃት ተገዙ እንዳለ ዳዊት እግዚአብሔርን በመፍራትና እግዚአብሔርን በማሰብ ያልሆነ እንዳይሆን ጌታችን ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ዋጋቸውን ተቀብለዋል። እነርሱ ከኔ ዘንድ የሆነ ዋጋ አይደለም የተቀበሉት፣ በሰው ፊት እንዲታዩ አድርገውታልና ዋጋቸውን ከሰው ተቀብለዋል። ለሙገሳ ነውና ያደረጉት ሰዎች አሞግሰዋቸው አወድሰዋቸው ጨርሰውታል። ከኔ ዘንድ የሆነ ዋጋ የላቸውም። አዎ፣ በምመጣበት ጊዜ የሚከፈላቸው ዋጋ ደሞዝ የላቸውም። ደሞዛቸውን አስቀድሞ ተቀብለዋል ብሏቸዋል። ስለዚህ ዋጋ የሌለው ጾም አለ። ዋጋ የሌለው ጾም ማለት አንዱ ስጋችን ከፈቃዱ ሳይገራ ሕዋሳቶቻችን ከፈቃዳቸው ሳይከለከሉ የምንጾመው ጾም ማለት ነው። ዓይናችን ክፉ እንዳያይ፣ ጆሮአችን ክፉ እንዳይሰማ፣ አንደበታችን ክፉ እንዳይናገር ሳንከለክል ሳናግድ በሃይማኖት በመንፈሳዊ ሕይወት ፈቃዳችንን ሳንቆጣጠር ከእህል ብቻ በመከልከል የምንጾመውን ጾም ነው። ስለዚህ ከሰማያት ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የተናገረው ቃል የሚታሰበው በዚህ ሳምንት ነው። ቅዱስ ያሬድ አባታችንም የምስጋናው መጀመሪያ የሚያደርገው ይህንኑ ቃል ነው። ዘወረደ የሚለውን ቃል ነው። ከላይ ወረደ ብሎ ነው የሚጀምረው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም ኢየሱስ ክርስቶስ ነው። የሰው ልጅ ነው። ፍጹም ሰው የሆነው ፍጹም አምላክ ነው። ስለዚህ እኛ በዚህ ታላቅ ጾም የምንመለከተውና የምንከተለው ከሰማይ የወረደውን ወደ ሰማይ የወጣውን በአባቱም ቀኝ የተቀመጠውን ዳግመኛ ተመልሶ ወደኛ የሚመጣውን ወደዚህ ክብር የሚወስደንን እርሱን እያሰብን ለእርሱ እየተገዛን ዋጋችንን ከእርሱ እየጠበቅን የምንጾመው ጾም ነው። ይህ ጾም እንዲህ ከሆነ መዓቱ በምህረት ቁጣው በትዕግስት ይመለሳል። እንደ ባቢሎናውያን ቋንቋችን ተደባልቆ መደማመጥ አቅቶን የተሰጠችንን ምድር የሽብር ምድር እንዳደረግናት እንደዚሁ ወደ እግዚአብሔር ስንመለስ እግዚአብሔር በምህረቱ ወደኛ ይመለሳልና የምድርን በረከት እንበላለን። ፈቃዳችን ለእግዚአብሔር በማስገዛታችን ማህደረ መንፈስ ቅዱስ እንሆናለን። ይህ የእናንተ ሰውነት የእግዚአብሔር ቤተ መቅደስ ነው ይላል ሐዋርያው ጳውሎስ። ይህ የእናንተ ሰውነት የእግዚአብሔር ቤተ መቅደስ ነው። በዚህ በፈራሹ ሰውነታችሁ ኃጢአትን አታድርጉ፣ በዚህ በፈራሹ ሰውነታችሁ እግዚአብሔርን አታሳዝኑት ይለናል ታላቁ ሐዋርያ። ስለዚህ ይህንን ስጋና ነፍሳችን ለእግዚአብሔር ቀድሰን የምናቀርብበት ታላቁ ስርዓት ጾም ነው። አዎ፣ ታላቁ ስርዓት ጾም ነው። ከሰማይ የወረደ እንጀራ ይህ ነው ብሎናል ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስለ ቅዱስ ቁርባን፣ ስለ ቅዱስ ስጋውና ስለ ክቡር ደሙ ሲያስተምር ከሰማይ የወረደ እንጀራ ይህ ነው ብሎናል። ሰዎች ራሳቸውን ለዚህ የሕይወት እንጀራ ከሚያበቁበት የተጋድሎ መንገድ አንዱ ጾም ነው። ወደዚህ የሕይወት እንጀራ የሰው ልጆች ከሚገሰግሱበት መንገድ አንዱ ጾም ነው። ምክንያቱም ሰውነታቸውን ይቀድሱበታልና ጾም። ምክንያቱም ፈቃዳቸውን ለፈቃደ ነፍስ፣ ፈቃደ ስጋን ለፈቃደ ነፍስ ያስገዙበታልና ጾምን። የተወደዳችሁ የእግዚአብሔር ወገኖች፣ ስለዚህ ፈቃዳችንን ለእግዚአብሔር የምናስገዛበት መንገድ ጾም ነው። በጾም ፈቃዳችንን ለእግዚአብሔር፣ የስጋን ፈቃድ ለነፍሳችን ስናስገዛ ደግሞ ወደዚህ የሕይወት እንጀራ፣ ወደዚህ የክብር እንጀራ እንደርሳለን ማለት ነው። ይኸውም አይሁድ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ብሎ በተናገረ ጊዜ ሃይማኖት ስላልነበራቸው እርሱ ማን እንደሆነ ስላላወቁት ይህ ሰው ደግሞ ዛሬ ምን አይነት ትምህርት ይዞብን መጣ? እንዴት የሰውን ስጋ እንበላለን ደሙንስ እንጠጣለን? የሰው ስጋ ቢበሉት ደዌ ነው፣ በሽታ ነው። የሰው ደም ቢጠጡት ደዌ ነው፣ በሽታ ነው። እንዴት ሕይወት ይሆናል? በዚያስ ላይ እንብላው እንኳ ብንል ለስንቶቻችን ይሆነናል እያሉ ይጠራጠሩ ነበር። የዓለም በሽታዋ ጥርጥር ነው። ዛሬ ቤተ ክርስቲያን ጠላቶች ተጠራጣሪዎች ናቸው። የዓለም በሽታ አጉል ፍልስፍና ነው። የሰው ልጅ ክብር የሚያዋርድ ዝቅ የሚያደርግ ፍልስፍና ነው። የሰው ልጅ ክብር የሚነካ፣ የሰው ልጅ ክብር ዝቅ የሚያደርግ ፍልስፍና ደግሞ ለሰው ልጅ በዚህ ዓለም ላይ የሁከት የበረከት መነጠቂያ ምክንያት ይሆናል። እነዚህ ተጠራጣሪዎች እንዴት ልንበላ እንችላለን የእርሱን ስጋ፣ ደሙንስ እንዴት እንጠጣዋለን አሉ። እርሱም እንዲህ አላቸው፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም። ስለዚህ የመጨረሻው በሃይማኖት የመኖራችን መደምደሚያ፣ የጽድቅ ብዙ ስራ የመስራታችን መደምደሚያ ይህንን ቅዱስ ቁርባን መቀበል ነው። ለዚህ ደግሞ የመጨረሻው ክብር የምንጎናጸፍበት መንገድ ጾም ነው። በጾም ተጋድለን፣ በጸሎት ጸንተን፣ በስርዓተ ቤተ ክርስቲያን ራሳችንን በክብር ማመላለስ ማኖር ከቻልን እግዚአብሔር ደግሞ ያንን የሰው ዓይን ያላየውን፣ የሰው ልብ ያላሰበውን፣ የሰው ዓይን ያላየውን ያዘጋጀልንን የዘላለም ክብር ያወርሰናል። ስለዚህ በዚህ በመጀመሪያው ሳምንት የምናደርጋቸው ዝግጅቶች አንዱ ትህትናን መላበስ ነው። ሁለተኛው በፍቅር ራሳችንን ለእግዚአብሔር ሕግ ማስገዛት፣ የተጣላናቸውን ሰዎች መታረቅ፣ የበደሉንን ይቅር ማለት፣ እኛም በድለን ከሆነ ይቅርታ መጠየቅ፣ ዓይናችንን፣ ጆሮአችንን፣ አንደበታችንን ከዚህ ዓለም ክፉ ነገር ሁሉ መከልከል ነው ማለት ነው። ጾምን ቀድሱ እንደተባለ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት አገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።